ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ስለ temporomandibular joint ወይም ደግሞ የመንጋጋ መገጣጠሚያ ህመም ምልክቶች ምን አይነት ናቸው፣ እንዴት መከላከል ይቻላል፣ በተለይ ደግሞ ህመሙ ያለባቸው ሰዎች ማድረግ የሌለባቸው ነገሮች ምንድን ናቸው፣ በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። የመንጋጋ መገጣጠሚያ ህመም በጣም ብዙ ችግሮችን የሚያስከትል የህመም አይነት ነው። ሰዎች በቀላሉ መመገብ እንዳይችሉ እንዲሁም ደግሞ ያላቸው የ social ወይም ደግሞ ከሰዎች ጋር ያላቸው communication እንዲቋረጥ የማድረግ እድል አለው። እንዲሁም ደግሞ በጣም stress ከሚያደርጉ ወይም ደግሞ ከሚያስጨንቁ የህመም አይነቶች አንዱ ነው። መገጣጠሚያችን ወይም ደግሞ የመንጋጋ መገጣጠሚያ በቀላሉ የመታመም እድል አለው። በተለይ ሰዎች እድሜያቸው እየገፋ ሲሄድ በተለይ ይሄ ችግር የመምጣት እድሉ በጣም ሰፊ ነው። እንዲሁም ደግሞ ሴቶች ላይ በመከሰት ይሄ የጤና ችግር በጣም ከፍተኛ ጉዳት ያስከትላል። በተለይ እንዲሁም ደግሞ ሰውነታቸው ቀጭን የሆኑ ሴቶች ላይ ይሄ በቀላሉ የሚከሰት ችግር ነው። እንዲሁም ደግሞ ጥርሳቸው በተለይ ደግሞ የመጨረሻው መንጋጋቸው ጋር ያሉ ጥርሶች በብዛት የወለቀባቸው ሰዎች እንዲሁም ደግሞ በቅርብ ሙሌት ወይም ደግሞ የጥርስ ሙሌት ኖሯቸው ያ ሙሌት በተደረገበት የጥርስ ክፍል በኩል ቀድሞ የመርገጥ ሁኔታ ካለ እንዲሁም ደግሞ በተለይ ጥርሳቸውን ሌሊት የሚያፋጩ ወይም ደግሞ የሚያንቀጨቅጩ ሰዎች ከዚህ ህመም ጋር የተያያዘ ችግር የመጋለጥ እድላቸው በጣም ሰፊ ነው። በተለይ ደግሞ በአብዛኛው ይሄ ችግር የሚከሰተው stress ያለባቸው ወይም ደግሞ የሚጨነቁ ሰዎች እንዲሁም ደግሞ ሌሊት ጥርሳቸውን የሚያፋጩ ወይም ደግሞ የሚያንቀጨቅጩ ሰዎች ለዚህ ህመም የተጋለጡ ናቸው። በተለይ ከአልኮል ጋር በተያያዘ አልኮል በብዛት የሚጠጡ ሰዎች ከ stress ጋር እንዲሁም ደግሞ ጥርሳቸውን ከማንቀጭቀጭ ጋር የተያያዘ ችግር እንዳለባቸው ብዙ ጥናቶች ያመላክታሉ። በተለይ ደግሞ ይሄ የጤና ችግር ብዙ የጤና ችግሮችን ይዞ ይመጣል። አንደኛ በጣም ፊት ላይ የሚከሰት ህመም ከሰዎች ጋር ያለንን ተግባቦት ወይም ደግሞ ከሰዎች ጋር በቀላሉ እንዳንግባባ ወይም ደግሞ እንዳንነጋገር የማድረግ እንዲሁም ደግሞ የህመሙ አይነት በተለይ ደግሞ ሰዎች ሲያላምጡ ወይም ደግሞ ምግብ ሲያኝኩ እንዲሁም ደግሞ ከሰዎች ጋር ሲያወሩ ህመሙ የመነሳት ሁኔታ ያሳያል። እንዲሁም ደግሞ ህመሙ በጣም ከባድና ሰዎች በቀላሉ መሸከም የማይችሉት አይነት ህመም ነው። ስለዚህ በጣም የህመሙ ደረጃ ከፍተኛ ከመሆኑ የተነሳ የጤና ችግሩም እንደዚሁ በጣም ከፍተኛ ነው ማለት ነው። በነገራችን ላይ መንጋጋችን ምግብ ለማኘክ ቢፈጠርም ማድረግ ያለብን ጥንቃቄዎች አሉ። የምንመገባቸው ምግቦች በጣም የተመረጡ መሆን አለባቸው። ወይም ደግሞ መንጋጋችንን በጣም overuse የምናደርግ ከሆነ፣ በተለይ ደግሞ አንዳንድ ሰዎች ማስቲካ ለረጅም ሰዓት ማኘክ እንዲሁም ደግሞ ጠንካራ የሆኑ ምግቦችን በብዛት የሚመገቡ ሰዎች፣ በተለይ እንደ ቆሎ አይነት ምግቦች፣ በተለይ ጠንካራ ለማኘክ የሚያስቸግሩ ምግቦች እንደዚህ አይነት የመንጋጋ ችግር ወይም ደግሞ የመንጋጋ የመገጣጠሚያ ችግርን በማምጣት ይታወቃሉ። ስለዚህ የምንመገባቸው ምግቦች መምረጥ ይኖርብናል። እንዲሁም ደግሞ ከነዚህ አይነት ችግሮች ጋር በተገናኘ ተጋላጭ የሚያደርጉን ችግሮችን ማስወገድ ያስፈልጋል። ቅድም እንዳልኳችሁ በተለይ ደግሞ የመጨረሻው የጥርሳችን ክፍል የሚወልቅ ከሆነ ወይም ደግሞ በብዛት የወለቀብን ከሆነ እነዚህን ጥርሶች በ artificial ጥርስ መተካት ያስፈልጋል። እንዲሁም ደግሞ የተቦረቦሩ ቦታዎች ሲሞሉ ወይም ደግሞ ጥርስ ላይ ያሉ ቀዳዳዎች ሲሞሉ በፊት የነበረውን የጥርስ form በያዘ መልኩ መሞላት መቻል አለባቸው። እነዚህ ሙሌቶች በጣም ከፍታ ካላቸው ሙሌቱ ባለበት በኩል ሰዎች ሲረግጡ በጣም ይቸገራሉ፣ ወይም ደግሞ ሲያኝኩ በጣም አስቸጋሪ ይሆናል። ምክንያቱም ቀድሞ የመርገጥ ነገር ስለሚያመጣ የመንጋጋ መገጣጠሚያቸው ላይ ከፍተኛ የሆነ ጫና በማሳደር ህመም ያስከትላል። ይህን ያህል ስለ መንጋጋ መገጣጠሚያ ህመም ካልን ምልክቶቹ ምንድን ናቸው? በነገራችን ላይ በአብዛኛው የመንጋጋ ህመም ወይም ደግሞ የመንጋጋ መገጣጠሚያ ህመም ያላቸው ሰዎች ህመሙ ከዛ ቦታ እንደመጣ ለማወቅ በጣም ያስቸግራቸዋል። በተለይ ደግሞ በእኛ ማህበረሰብ ዘንድ እዛ ቦታ ላይ ህመም አለ ብሎ የማሰብ ሁኔታዎች ስለማይኖሩ በተለይ ፊት አካባቢ፣ አንገት አካባቢ የሚከሰቱ ህመሞች እንዲሁም ደግሞ የራስ ምታቶች ከዛ ህመም ጋር የመያዝ እድላቸው በጣም ሰፊ ቢሆንም ነገር ግን ሰዎች እነዚህ የህመም አይነቶች ወይም ደግሞ ይሄ የመንጋጋ መገጣጠሚያ ህመም ከእንደዚህ አይነት ምልክቶች ጋር የመያያዝ እድል እንዳለው ሰዎች ስለማያውቁ በቀላሉ diagnose ለማድረግ እንዲሁም ደግሞ ለማከም በጣም አስቸጋሪ ነው። ሌላው ደግሞ ይህንን ህመም diagnose ለማድረግ ወይም ደግሞ ለማወቅ ከሚያስቸግሩ ነገሮች መካከል ይሄ ህመም በአብዛኛው ጥርስና ተዛማች ሕክምና ላይ expertise የሆኑ በተለይ ደግሞ እንደ maxillofacial surgeon ኦች ናቸው እንደዚህ አይነት ህመሞችን በቀላሉ diagnose ለማድረግ ወይም ደግሞ ለማወቅ እንዲሁም ደግሞ ለማከም የሚያስችላቸው። እና እነዚህ ችግሮች ህመሙ በጣም ሰዎች ላይ ለረጅም ጊዜ እንዲቆይ እንዲሁም ደግሞ እንዲበረታ እንዲሁም አንዳንድ ጊዜ ደግሞ ህመሙ irreversible ደረጃ ላይ ወይም ደግሞ ለመመለስ በሚያስቸግር ደረጃ ላይ እንዲሆን ከሚያደርጉ ነገሮች መካከል ለመጥቀስ ያህል ነው። ሌላው ምልክቶቹን በተመለከተ ነው። ምልክቶቹ በአብዛኛው ከአፍ ጋር ወይም ደግሞ ከፊት ጋር የተገናኙ ናቸው።
ብዙ ጊዜ ሰዎች አንገቴን አመመኝ ሲሉ ሰምተን እናውቃለን። እንዲሁም ደግሞ ራስ ምታት በየጊዜው ሊነሳባቸው ይችላል፣ ወይም ደግሞ ራስ ምታታቸው በየጊዜው ሊቀሰቀስ ይችላል። ይሄ ከዚህ ጋር ቀጥታ የሆነ ግንኙነት ሊኖረው ይችላል፣ unless ወይም ደግሞ ሕክምና ቦታ መጥተው መረጋገጥ እስካልቻለ ድረስ። በተለይ ደግሞ በተደጋጋሚ ራስ ምታት የሚመጣ ከሆነ፣ በተለይ ደግሞ በአንድ side ወይም ደግሞ በአንድ በኩል በተደጋጋሚ ራስ ምታት የሚከሰት ከሆነ፣ እንዲሁም ደግሞ ከጆሮ ፊት ለፊት ወይም ደግሞ እዚህ አካባቢ ህመም በአብዛኛው የሚከሰት ከሆነ፣ እንዲሁም ደግሞ እዚህ አካባቢ ድምፅ ካለ፣ ያ ማለትም ሰዎች ሲያኝኩ ወይም ደግሞ ሲበሉ ሊሆን ይችላል። እንዲሁም ደግሞ እንደዚሁ ጆሮ ውስጥ የሚጮህ ድምፅ ሊኖር ይችላል። እነዚህ ችግሮች ወይም ደግሞ እነዚህ ምልክቶች ከ TMJ ወይም ደግሞ ከ temporomandibular joint ወይም ደግሞ ከመንጋጋ መገጣጠሚያ ጋር ህመም የመከሰቱን ምልክት ማሳያ ተደርገው መወሰድ ይችላሉ። እንዲሁም ደግሞ አፋቸውን ሰዎች ለመክፈት መቸገር፣ በተለይ ደግሞ ጠዋት ጠዋት የአፋቸውን ለመክፈት የማቃት ወይም ደግሞ የመቀነስ፣ አፋቸው ሲከፈት የመቀነስ ነገር እንደ ምልክት ተደርጎ መወሰድ ይችላል። እድሜያቸው የገፋ ሰዎች ወይም ደግሞ የተለያዩ ህመም ያለባቸው እንደ arthritis ወይም ደግሞ እንደ rheumatoid arthritis ወይም ደግሞ እንደ osteoarthritis የመሳሰሉ የመገጣጠሚያ ችግሮች ያለባቸው ሰዎች፣ በተለይ ደግሞ ሌሎች መገጣጠሚያዎች ላይ እንደዚህ አይነት ችግሮች ካሉ የ temporomandibular joint ወይም ደግሞ የአፍ ወይም ደግሞ የመንጋጋ መገጣጠሚያ አጥንት ላይም ይሄ ችግር የመኖር እድሉ በጣም ሰፊ ነው። በተለይ ደግሞ በጆሯቸው የፊት ለፊተኛው ክፍል አካባቢ እብጠት መኖር እንደ temporomandibular joint ወይም ደግሞ የመንጋጋ የመገጣጠሚያ ህመም እንዳለ ጠቋሚ ተደርጎ መወሰድ ይችላል። በተለይ ደግሞ ሰዎች ይሄ ጠንካራ ምግብ የሚያኝኩ ሰዎች ወይም ደግሞ ጠንካራ ምግብን ለረጅም ሰዓት የማኘክ ባህሪ ያላቸው ሰዎች፣ እንዲሁም ደግሞ ጥርሳቸውን የማፋጨት ባህሪ ያላቸው፣ አልኮል በብዛት የሚወስዱ ሰዎች፣ እንዲሁም ደግሞ ሴቶች፣ በተለይ ደግሞ እድሜያቸው የገፋ ሰዎች እንደዚህ አይነት ችግር የመጋለጥ እድላቸው በጣም ሰፊ ነው። ስለዚህ ይህንን ህመም ቶሎ ወደ ሕክምና ቦታ መጥቶ መመርመር ያስፈልጋል። እንዲሁም ደግሞ በቀላሉ መፍትሄዎችን ማግኘት ይቻላል ማለት ነው። ይህንን ህመም በተመለከተ ታዲያ ቅድም እንዳልኳችሁ በጣም ብዙ ሰዎች ህመሙ ቢኖርባቸውም ነገር ግን ይሄ ራስ ምታት ነው ብለው በማሰብ፣ እንዲሁም ደግሞ የጥርስ ህመም ነው ብለው በማሰብ ወይም ደግሞ የጆሮ ችግር ነው ብለው በማሰብ ህመሙ እንዳይታከም ወይም ደግሞ ህመሙ ቶሎ መልስ እንዳይሰጠው የማድረግ ሁኔታ የማስከተል እድል በጣም አለው። ስለዚህ አንድ ሰው ቅድም የጠራናቸው ምልክቶች በዚህ በመንጋጋ መገጣጠሚያ አካባቢ ካሉ፣ በተለይ ደግሞ ድምፅ ኖሮ እንዲሁም ደግሞ ይሄ ድምፅ ሲታኘክ የሚኖር ከሆነ፣ እንዲሁም ይሄ ድምፅ ከህመም ጋር በተለይ ደግሞ የሚከሰት ከሆነ የመገጣጠሚያ ችግር አለ ብለን እንድናስብ ያደርጋል። ስለዚህ መደረግ ያለባቸው ወደ maxillofacial surgeon ኦች ወይም ደግሞ የመንጋጋ የአፍ ውስጥ እንዲሁም ደግሞ የፊት ቀዶ ጥገና ሐኪሞች ጋር በመምጣት ይሄ ችግር እንዳለ መረጋገጥ ይችላል። እንዲሁም ደግሞ የተለያዩ ምርመራዎችን ማድረግ ይቻላል። እነዚህ ምርመራዎች ወይም ደግሞ የሚደረጉት ህመሙን ለማወቅ የሚደረጉት ጥረቶች በክሊኒክ ውስጥ እንዲሁም ደግሞ ተጨማሪ ምርመራዎችን በማድረግ እንዲሁም ደግሞ የራጅ ወይም ደግሞ የ CT scan ምርመራ በማድረግ ያለው ችግር በቀላሉ መታወቅ ይችላል። እንዲሁም ደግሞ መፍትሄዎች በጣም አሉ። እነዚህ መፍትሄዎች የሚያተኩሩት መድኃኒቶች ላይ እንዲሁም ደግሞ እዛ አካባቢ ወይም ደግሞ መንጋጋ ላይ የሚሰሩ የፊዚዮቴራፒ ህክምናዎች ወይም ደግሞ የተለያዩ exercise ኦች ለመንጋጋ የሚሰሩ በማግኘት ወይም ደግሞ እነሱን በመስራት፣ እንዲሁም ደግሞ የሚደረጉ ወይም ደግሞ ጥርስ ላይ የሚደረጉ splint ብለን የምንጠራቸው ነገሮች አሉ። እነሱ ጥርስ ላይ የሚቀመጡ ናቸው። በተለይ የመንጋጋ መገጣጠሚያ ረፍት እንዲያደርግ በማድረግ፣ ቤት ውስጥ ደግሞ ሰዎች በተለይ ደግሞ ሐኪሞቻቸው የሚነግሯቸውን ነገሮች ቤት ውስጥ በመከወን በቀላሉ ከዚህ ህመም የመዳን ወይም ደግሞ የመገላገል እድል አላቸው። ነገር ግን ይሄ ህመም መታከም ካልቻለ፣ በጣም progress የሚያደርግ ወይም ደግሞ ከፍተኛ ደረጃ ላይ የሚደርስ ከሆነ በቀላሉ መታከም የማይችልበት ደረጃ ላይ የመድረስ እድሉ በጣም ሰፊ ነው። እንዲሁም ደግሞ ወደ surgery ወይም ደግሞ ወደ ቀዶ ጥገና የመሄድ አማራጭ ይኖሩታል ማለት ነው። ደግሞ ይሄ ችግር እንዳለባቸው በሐኪም የተነገራቸው ሰዎች ቤት ውስጥ ማድረግ ያለባቸው ነገሮች አሉ። ምክንያቱም በአብዛኛው ይሄ ህመም ታካሚ ወይም ደግሞ ታማሚው በጣም መሳተፍ ያስፈልገዋል። በቤት ውስጥ የሚደረግ ወይም ደግሞ መደረግ ያለባቸው ተብለው በ maxillofacial surgeon ኑ የሚነገራቸውን ነገሮች በቤት ውስጥ ማድረግ ይኖርባቸዋል። ከነዚህ ነገሮች መካከል ታዲያ የሚመገባቸውን ምግቦች መቀየር ያስፈልጋል። ከተቻለ ፈሳሽ ነገር መውሰድ፣ አለዛ ደግሞ በጣም ለስላሳ የሆኑ ምግቦች፣ ብዙ ማኘክ የማይፈልጉ ምግቦችን መጠቀም ያስፈልጋል። ቅድም እንዳልኳችሁ በብዛት joint ኡን መጠቀም ወይም ደግሞ መገጣጠሚያውን overuse ማድረግ ወይም ደግሞ ማስቲካ፣ ጠንካራ ነገሮችን በብዛት የሚያኝኩ ሰዎች በቀላሉ ችግሩ ይገጥማቸዋል። ስለዚህ soft የሆነ diet ወይም ደግሞ አመጋገባቸውን በማስተካከል አንዱ ቤት ውስጥ ሐኪማቸው የሚላቸውን ማድረግ የሚችሉት ነገር ነው።
ሌላው ደግሞ ሞቅ ያለ ወይም ደግሞ ለብ ያለ ፎጣ መገጣጠሚያቸው ጋር መያዝ ያስፈልጋቸዋል። ይሄ አንደኛ እዛ አካባቢ ያለውን circulation ወይም ደግሞ የደም ፍሰት እንዲጨምር በማድረግ inflammation ወይም ደግሞ ብግነት ወይም ደግሞ ማበጥ አይነት ነገር ካለ ያ እንዲቀንስ የማድረግ እድሉን በጣም ይጨምራል። ሌላው ደግሞ የሚሰጡ መድኃኒቶች አሉ። እነዚህም የሚሰጡ መድኃኒቶች ሰዎች ሐኪማቸው በቃ እስካላለ ድረስ መቆም የለባቸውም። ምክንያቱም ቅድም እንዳልኳችሁ ነው። በተለይ ደግሞ እነዚህ የሚሰጡት መድኃኒቶች ለረጅም ጊዜ የሚወሰዱ ናቸው። እንዲሁም ደግሞ በቀን ውስጥ ለሁለት ጊዜ ወይም ደግሞ ለሶስት ጊዜ ሊወሰዱ የሚችሉ መድኃኒቶች ናቸው። እነዚህ መድኃኒቶች ታዲያ በተለይ ሰዎች ወይም ደግሞ ታካሚ ወይም ታማሚው ተሽሎኛል በሚል እነዚህን መድኃኒቶች ማቋረጥ ከቻለ ህመሙ እንደ አዲስ ይከሰታል። እንዲሁም ደግሞ ሲከሰት ከበፊት ከነበረው ደረጃ ከፍ በማለት ነው የሚከሰተው። ስለዚህ ለመርዳት ያስቸግራል ማለት ነው። እንዲሁም ሌላው ደግሞ የሚደረጉ splint ኦች ወይም ደግሞ አፍ ላይ እንዲደረጉ የምናደርጋቸው ወይም ደግሞ የምንሰጣቸው ፕላስቲኮች አሉ። እነዚህ ከተቻለ 24 ሰዓት ሙሉ ማድረግ፣ በተለይ ደግሞ ምግብ ሲበላ፣ ሲፋቅና ሲጠጣ ካልሆነ በስተቀር እነዚህን ነገሮች አለማውለቅ ሐኪም ካላዘዘ በስተቀር ማለት ነው። ካልተቻለ ደግሞ 12 ሰዓት፣ በተለይ ደግሞ ማታ ማታ ሲተኙ እነዚህን ነገሮች ማድረግ በጣም ወሳኝነት አላቸው። በተለይ ደግሞ ጥርሳቸውን የሚያፋጩ ወይም ደግሞ የሚያንቀጫቅጩ ሰዎች እነዚህን ነገሮች ሐኪሙ የሚሰጣቸውን ወይም ደግሞ አድርጉ ያላቸውን የሚደረገው ጥርስ ላይ የሚደረገው እነዚህ splint ወይም ደግሞ occlusal splint እንለዋለን። ይሄንን ማድረግ ይኖርባቸዋል። እነዚህን ነገሮች ማድረግ ከቻሉ በቀላሉ ከህመማቸው ማገገም ወይም ደግሞ በቀላሉ መዳን ይችላሉ ማለት ነው። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉ እንዳትረሱ። እንዲሁም አዳዲስ ቪዲዮችን እንደዚህ ስለቅላችሁ ቀጥታ እንዲደርሳችሁ የደወል ምልክቷን ብትጫኑ ቀጥታ ቪዲዮቼን መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እጠብቃችኋለሁ። እስከዛው መልካም ጊዜ።